ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? አሕበቲ ፊላ፣ ዛሬ አንዲት መልእክት ለማስተላለፍ ነበር እዚህ ብቅ ያልኩት። ለምንድን ነው ቆይ እስልምና ላይ ሁለት ሚዛን የሚኖረው? ለምን ሰዎች ሁሉ በአንድ ሚዛን ለምን አይመዘኑ? ለምንድን ነው ለሰዎች ሁለት አይነት ሚዛን የምናስቀምጥላቸው? ሙስሊሞች በአጠቃላይ የሚመዘኑበት አንድ ሚዛን ሊኖር ይገባል። ትላንትና ኡስታዝ ካሚል ሸምሱ ቤተ መንግስት ሂዶ ሰገደና የሞገሳና የእንትን ማት ስታወርዱበት ነበረ። ሌላ ሰዎች ቢሆኑ ግን ምን ያህል ወቀሳ እንደሚቀርብባቸው እናቅ ነበር። ሳዳት ከማል በካሚሌ ቦታ ሆኖ ቤተ መንግስት ተጋብዞ ቢገባ ኖሮ ምን ያህል ወቀሳ እንደምታቀርቡበት እናቱ ባልወለደችው እስኪባል ድረስ እንሰማ ነበር። ነገር ግን ሁለት ሚዛን ተቀምጦ ለአንዱ ሲሆን በሌላ ሚዛን፣ ለዚህ ሲሆን በሌላ ሚዛን የሚመዘንበት ምክንያት ምንድን ነው? ቆይ እኔም አይገባኝ። እስልምና የተለያየ ሰዎችን መመዘኛ የተለያየ አይነት ሁለት ሚዛኖችን አስቀምጧል እንዴ? እንዴ ወላሂ በጣም የሚገርም ነው። አሁን ካሚል ሸምሱ ቤተ መንግስት እራት ግብዣ ተጋብዞለት እራት ግብዣ ላይ በመገኘቱ በጣም ተሞግሷል፣ በጣም ተደንቋል። ጀግናችን ማሻአላ፣ ሐታ ሲሰግድ ፎቶ አነሱትና የኛ ጀግና ማሻአላ። ወላሂ ምን አይነት ማህበረሰብ ነው? ገና ሙስሊሙ እኮ ገና በጣም ብዙ ይቀረዋል። ወላሂ ላዚም ገና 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 አልበሰልንም። እንዲህ መብታችን ተነካ እንዲህ እንዲህ ከመጮህ በፊት የሚቀድመው መብሰል ነው። መብሰል አለብን። ካሚል ሸምሱ ቤተ መንግስት ሰገደ እና ምን ተጠበሰ? ቆይ እንዲህ ቤተ መንግስት ሰገደ፣ ኸይር እንደማንም ሰው ወቅቱ ደረሰ። ሐታ ለወንድ ልጅ ሰላተል ጀማዓ ዋጅብ ነው። የሱና ሰላት የፈርድ ሰላት ይሁን አላቅም ምን ሲሰግድ እንደነበረ ግን ኸላስ ወቅቱ ደረሰ፣ ሰገደበት እና ምን የተለየ ነገር ተገኝቶ ነው ባንዲራ የሚውለበለበው? ዋረ ወላሂ እንብሰል፣ መብታችን ይከበር፣ መብታችን ይሰጠን። መብት ቢሰጠን እሺ ማን ነው መብቱን ተቀብሎ ሊያስተዳድረን የሚችል? በጣም ሙስሊሙ ማህበረሰብ ገና አልነቃም። እራሳችንን እንደ ሁለተኛ ዜጋ እየቆጠርን እኮ ነው። በተዘዋዋሪ መንገድ ትንሽ ነገር ያስደስተናል። ልክ እንደ ህፃን ልጅ ማለት ነው። ህፃን ልጅ ያለቅስ ያለቅስና የሆነ ነገር ሲሰጠው በጣም ደስ ይለዋል። እንደነዚህ አይነት ማህበረሰብ ነው መብት የሚሸከመው፣ መብት ቢሰጠው እንትን የሚለው። ቤተ መንግስት የማይሰገድበት ምክንያት ምን እንደሆነ እኔ ምንም አልገባኝም። ኻላስ ተጠራ፣ ተጋበዘ፣ ሰገደ። የተለየ ነገር የለውም። ፎቶግራፉን አንስቶ ማውለብለብ ማውለብለብ። ሀታ ካሚሌ ለራሱ ያን ፎቶ ሲያየው ፌስቡክ ላይ የሚሰከጥጠው ነው የሚመስለኝ። ለምን ለዚህ አይነት ማህበረሰብ ሲል ነው ብዙ አመት የታሰረው፣ ብዙ አመት እስር ቤት ውስጥ የቆየው። ማህበረሰባችን ወላሂ ላዚም ገና አልነቃም፣ ገና አልነቃም። ኡስታዞችን ለመዝለፍ በር የምትከፍተው ወሬ፣ እኔ ማንንም ለመዝለፍ አይደለም፣ ግን ህዝበ ሙስሊሙ መንቃት አለበት። Comment እያነበብኩኝ እኮ ወላ እና ይሄ የተለየ ነገር አይደለም። እና ደግሞ ሰዎችን በእኩል ሚዛን እንመዝናቸው። ወላሂ ላዚም አላህ ተባረከ ወተዓላ በቁርአኑ ምን ይላል? ወላ የጅሪመነኩም ሸነአኑ ቀውሚን አላ አላ ተዕዲሉ እዕዲሉ ሁወ አቅረቡ ሊተቅዋ። ለሰዎች ያላችሁ ጥላቻ፣ ሰዎችን መጥላታችሁ ከሀቅ ነገር ከፍትሃዊ ከመሆን እንድትዘነብሉ አያድርጋችሁ። اعدلوا ፍትሃዊ ሁኑ። ለሰዎች የተለያየ ሚዛንን አታስቀምጡ። ሁወ አቅረቡ ሊተቅዋ፣ ፍትሃዊ መሆን አላህን ለመፍራት የቀረበ ነው። ለአንድ ሰው ያለን የውስጥ ጥላቻ፣ ለአንድ ሰው ያለን እንትን ሰውየው ላይ ድንበር እንድናልፍበት ሊገፋፋን አይገባም በፍጹም ወላሂ። ያን ካደረግን እኛ ትክክለኛ መንገድ ላይ አይደለንም ያለነው። እና ሰዎች በእኩል ሚዛን ይመዘኑ። እኛ ከዚህ በፊት እነ ሳዳት ከማልን ስንቃወም የነበረው የምንቃወማቸው ለምንድን ነው? ለሰዎች ያላቸው ሚዛን የተለያየ፣ ጀማዓዎቻቸው የምንቃወመው ሰዎችን የሚመዝኑበት ሚዛን የተለያየ ስለሆነ ነው። ከዚህ በፊት ከሳዳት ከማል ጋር በስልክ ባወራሁት ንግግር ላይ ዶክተር ዩሱፍ አልቀርዳዊ ከአልሼኾች ጋር ሲቀመጥ እዛ አይ ለውዝር ይሆናል ምናምን ብሎ አለፈው። ያሲን ኑሩ ደግሞ ከቀርዳዊ ጋር ሲቀመጥ ተቸው። እንደዚህ አይነት ሁለት ሚዛን ስለሚያስቀምጡ እኮ ነው እኛ እነሱ የምንቃወማቸው የምንታገላቸው። እኛ ጋር ይሄ ነገር ሲመጣ ታዲያ ምንድን አይደብርም? ትንሽ አይሰከጥጥም? እኛ ሙስሊሞች ነን ወላሂ በስሜት መነዳት የለብንም። ካሚልም ይሁን ሙስሊም ወንድማችን ነው፣ ሳዳትም ሙስሊም ወንድማችን ነው፣ ማንም ሙስሊም ወንድማችን ነው። ስለዚህ ለሁሉም እኩል እይታ አለን። ለሰዎች ያለን ውዴታ እነሱም መውደዳችን ድንበር እንድናልፍባቸው በእነሱ ላይ ድንበር እንድናልፍ ሊገፋፋን አይገባም። ለሰዎች ያለን ጥላቻ በሰዎች ላይ ድንበር እንድናልፍ ሊገፋፋን አይገባም። ወላሂ ሁላችንም ሁሉም ሰው እኩልና ፍትሃዊ ሚዛን ሊኖረው ይገባል። ስለዚህ እናስተካከል አመለካከታችንን፣ እያስተካከልን እየበሰልን እንምጣ። ትንሽ ሰው እኮ ሀታ ይስቁብናል። ወላሂ ላዚም ይሄ ቅንጣት ቅንጣት ታክል የሚያስደስተውማ መሆን የለብንም። ቤተ መንግስት ገብቶ ሰገደ የሚያየው ሰው ሁሉ አይስቅም። ሙስሊሙ ቀኝ ጥቃቅንና አነስተኛ ነገር ነው የሚያስደስተው። እንዲህ ለምን ይሄ ይሆናል? ለምን ሂማችን ጋያችንን ከፍ አናደርግም? ኢነላሃ ዩሒቡ መዓሊየ ልኡሙር ወየክረሁ ዚፍዛፈሃ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አላህ ተባረከ ወተዓላ ዩሒቡ መዓሊየ ልኡሙር ከፈፍ ያሉ ነገራቶችን ይወዳል። ወየክረሁ ዚፍዛፈሃ ከንቱ ከንቱ የሆኑ ነገሮችን ይጠላል። አላህ ተባረከ ወተዓላ የሚወደው ሂማችን እንትናችን ትልቅ ሲሆን ይህ ከንቱ ፎቶ ተነሳ ማሻአላ ማሻአላ ምንድን ነው ይሄ? እንሰንጥል ወላሂ ላዚ ሀታ ሰዎች ይታዘቡናል። እሺ ራስህን አብስል፣ እኛ በስለን ወላሂ መብሰል አለብን። ገና ነን፣ ገና ገና ሙስሊም ማህበረሰብ ገና ኋላ ላይ ነው ያለው። ገና አልሰነጠለም። መሰንጠል ይጠበቅበታል። ለመብት ለምን ከመታገል በፊት የሚቀድመው በሳል መሆን ነው። በሳል መሆን መጀመሪያ መብት ከመጠየቅ በፊት መብታችን ቢከበርልን መብታችን ቢሰጠን እንችለን እንሸከመዋለን፣ መሸከሙን እንችለዋለን የሚለው ነው ሊያሳስበን የሚገባው። እና አንዳንዴ በጣም የሚያበሳጩ ነገራቶች አሉ ሲታዩ፣ ይሄ መቀረፍ መቻል አለበት። ጥያቄ ካላችሁ በማንኛውም ጉዳይ ከአሁን ሰዓት ጀምሬ ልመልስላችሁ። ኧረ አንተ ዝም በል፣ ጭፍን ጥላቻ ዝም በል። ካሚሌ ኡስታዝ የተነካ ኡስታዝ ሰላም ነው አልሐምዱሊላህ። አንተስ ለምን ትፖስታለህ ፎቶ? እኔማ የፖሰትኩት ያው የፖሰቱ ሰዎች ያን ይዘው የሚያራግቡ ሰዎች ከከብት የተሻለ ማሰብ ስለማይችሉ ከብቶች እንደሆኑ በማስረጃ ላረጋግጥላቸው ብዬ ነው የፖሰትኩት። ጅብሪል ረመዳን ጥቂት ጊዜ ቀርቶታል። ኢንሻአላህ አላህ ያድርሰን። Comment ኡን ሳላነበው አልፏል። ማሻአላህ አቶ ፋንድያ ማሻአላህ ቤተ መንግስት ሰገደ። ማሻአላህ ያስደስታችኋል። ጥቃቅንና አነስተኛ ነገር። አረ ማሻአላህ ጨምሩ። እርምጃ እሺ። አህለን ራምዚ አህለን አህለን። ምን ላይ ነህ? እሺ አንተ ለምን ፎቶ ትለጥፋለህ? እኔ ከፎቶ ጋር አይደለም የጀመርኩት። ፎቶ ለጥፎ አትለጥፎ አይደለም። ነገር ግን እኔ የምለጥፋባቸው ቦታዎች አሉ። ልለጥፍ እችላለሁ። አሁንም የካሚል ፎቶ መለጠፉ ሳይሆን ያበሳጨኝ ካሚሌ ሰገደ ሰገደ፣ ኢላሂ አጀብ ፍጥረት። ከዚህ በፊት አይሰግድም ነው ምን እንደሆነ አልገባኝም። እሱ እኮ ነው እኔ ያበሳጨኝ እንጂ ፎቶ ለምን ተለጠፈ ብዬ አይደለም የተበሳጨው። ሰው አንዳንዴ ደግሞ ሰው ከብት አይባልም የምትሉ አላህ ተባረከ ወተዓላ ኢንሁም ኢላ ከልአንዓም ያላቸው ሰዎች አሉ እኮ። እነሱ ልክ እንደ ከብቶች እንደ እንስሶች ናቸው። በልሁም አضሉ ሰቢላ የተባሉ ሰዎች አሉ። በሌላ የቁርአን አያ መሰሉሁ ከመሰሊል ከልብ ኢን ተሕሚል ዐለይሂ የልሐስ አው ተትሩክሁ የልሐስ የተባለም ሰው አለ። ምሳሌው ልክ እንደ ውሻ ነው የተባለ አይነት ሰው አለ እኮ። ሰው ጦርነት ላይ ነው ራሱ ይሰግዳል። ነቢያችን ሰለላሁ ዐለይሂ ወሰለም በጦርነት ላይ ያለ ጠላት እየወረራቸው እያስፈራራቸው ሁሉ ይሰግዳሉ። ይሄ ያ ኢላሂ ምንም ቤተ መንግስት ውስጥ ጅብ ታስሯል፣ ጠላቶች ዘምተዋሉ። በምን መስገዱ ምንድን ነው እስቲ የተለየ ነገር ሊሆን የሚችለው? ኡስታዝ ካሚል ለራሱ ስለዚህ ነገር የሆነ ነገር ማለት አለበት። ወላሂ በጣም በተለይ አክቲቪስቶች አንዳንድ ብዙ ተከታይ ስላላቸው አክቲቪስት ተብሎ የተቀመጡ ሰዎች አሉ። ከዲንም ከዱንያም እውቀት የሆነ ትንሽ ትንሽ ጨለፍ ጨለፍ አድርገው የህዝበ ሙስሊሙ መሪ ሆኖ ራሳቸውን ያስቀመጡ ፌስቡክ ላይ ማለት ነው። ኡስታዞችን አይደል፣ ፌስቡክ ላይ የተቀመጡ block ና like እና comment ናፋቂያን አሉ። የእነሱ ነው ይበልጥ የሚገርመው። በስሮቻቸው 5,000 10,000 ተከታይ አለ። ለተከታይ ሁሉ አያዝኑለትም። ዝም ብሎ ማራገብ ይወዳሉ። መስገዱ መች ብርቅ ሆነ ተባለ እና ብርቅ የሆነው ምኑ ነው? እስቲ ንገሩኝ በአላህ። እንዲህ ከካሚሌ ርዕስ እንውጣና በፈለጋችሁት ጉዳይ እስከ ዛሬ በምታዩት ጉዳይ ጥያቄዎች ካላችሁ እዚሁ ኦንላይን ላይ ጠይቁኝ። በተለያየ ጉዳዮች ላይ ማለት ነው ልመልስላችሁ። እስቲ ያለ ማስረጃ የሚሳደቡ ጭፍን አለቃዎች በ comment የሚሳደቡ፣ አንተስ በማስረጃ ነው አድናቂ። እሺ ከአንተ ጭምር ወሬ። እሺ ልክ እንዳንተ የፈለጋችሁት ጥያቄ ስለ ድንግል እናውራ። አቶ ፋንድያ ስለ ድንግል እናውራ። ባይገርምህ ዛሬ የስነ ልቦና አዋቂዎች ጋር ስለ ድንግልና እያወራን ነበር። ርዕሱ ዘጋም። ርዕሱ በአላህ ፍቃድ ወደፊትም አሁን ላይ ጥሩ ተጽዕኖ ፈጥሯል ብለን እናምራለን። ስለ ድንግልና ርዕሱ አልተዘጋም፣ ጀመር ነው እንጂ አላለቀም። በአላህ ፈቃድ በየጊዜው በየጊዜው የሚነሳ ርዕስ ይሆናል። የህብረተሰባችን አስተሳሰብ እንደ ቀደምት እስኪመለስ ወደ ቀደምቱ አስተሳሰብ ለድንግልና ክብር እስኪሰጡት ድረስ በየጊዜው በአላህ ፍቃድ ከተለያዩ ባለሙያዎች ጋር ሆነን ወደ ቴሌቪዥን ጣቢያዎችም ኢንሻአላህ በአላህ ፍቃድ ለማሳደግ እንጥራለን። ርዕሱ አይዘጋም። መቼም ቢሆን ስለ ንጽህና መስበክ አናቆምም። በአላህ ፍቃድ ሁሌም እንሰብካለን ንጽህና። ያን ስናደርግ ግን ቤተሰብ ለመበተን ወይም ለማጣላት ትዳር ለማፍረስ አይደለም። ትዳር ውስጥ አምናችሁ የገባችሁ ሰዎች ካላችሁ ናም ትዳራችሁን መቀጠል ነው ያለባችሁ እንጂ ዛሬ ስለ ድንግልና ተወራ ብለን ቤተሰብ ልንበትን ልጆቻችንን ልንበትን አይገባም። እኛ አላማችን ዋናው አላማችን ሰዎች ለዛ ነገር ክብር እንዲሰጡትና ቀጣይ ትውልድን መታደግ ነው። ስለዚህ በአላህ ፍቃድ ዘመቻው ተጠናክሮ ይቀጥላል ኢንሻአላህ። ወደፊት ከባለሙያዎች ጋር ያደረግናቸው ቆይታዎች በቪዲዮ ተቀርጸዋል። እያረፍን እያረፍን በመሃል በመሃል አላህ ካለ መቼም የሚቋረጥ ርዕስ አይደለም፣ ጀምረነዋል። ኢንሻአላህ እስከ መጨረሻው ይቀጥላል። በዚህ አጋጣሚ በደረሱኝ information መሰረት ስለ ድንግልና ዘመቻ ከተጀመረ በኋላ ወደ 10 ባልና ሚስቶች ተፋተዋል የሚል እውነት ከሆነ መረጃ ደርሶኛል። አሁንም ደግመን ደጋግመን የምንለው በዚህ ርዕስ ተነሳስታችሁ ቤተሰብ መበተን የለባችሁም።
ትዳራችሁን ማፍረስ የለባችሁም። አምናችሁ ተቀብላችሁ እየኖራችሁ ነው። አሁንም ኑሩበት። ነገር ግን በልጆቻችሁ ላይ እንዳይደገም ጥንቃቄ ውሰዱ እንጂ አላማችን ቤተሰብ መበተን አይደለም። የቲሞችን መርዳት እንደቀጠለ ነው። አዎ በአላህ ፍቃድ አፋቅ እየረዳ ነው። ብዙ ኸይር ኸይር ወንድሞች፣ ከኛ የተሻሉ ወንድሞች አመራር ላይ ሆነው እየሰሩ ነው። ጥሩ ነው። ሌላ ጥያቄዎች ካላችሁ። ግን የመጀመሪያ መስፈርታችሁ ኢማን እንደሆነ እንጂ ድንግል አታድርጉ። ኢማንና ድንግል እኮ የሚለያዩ ርዕሶች አይደሉም። ኢማንና ድንግል፣ በአላህና በመጨረሻው ቀን የምታምን ሴት የሐራም ምንጣፍ ላይ አትተኛም። ያም እንትን ትላለች፣ ዝሙት ልትሰራ ትችላለች፣ ነገር ግን ትመለሳለች፣ ትተውበታለች። ዝሙት አለመስራቷ በራሱ የኢማኗን ደረጃ ያሳያል። ላ የዝኒ ዛኒ ወሁወ ሙእሚን፣ ዝሙት እኛ ዝሙት ሲሰራ ሙእሚን ሆኖ አይሰራም ማለት ያ ኢማኑ ይደክማል ማለት ነው። ኢማንና ንጽህና ብዙም ፈርቅ የላቸውም፣ አይለያዩም። ጠይቁኝ። ሌላም ጥያቄ በስራ ምክንያት የሚሉት ሐሰት መሆን አለበት። በስራ ምክንያት አዎ፣ ከዶክተሮች ጋር ባደረግነው ውይይት በስራ ምክንያት ድንግልና አይጠፋም። እቃ በመሸከም ምናምን አይጠፋም በፍጹም። ሊጠፋባቸው የሚችሉባቸው አጋጣሚዎች አሉ። ያኝም አጋጣሚዎች አንደኛ ማህፀን ላይ በሚደርስ ችግር፣ ተገዶ በመደፈር፣ አንዲት ሴት ተገዳ ስትደፈር ከጤና ባለሙያ ተገዳ እንደተደፈረች ማስረጃ ይሰጣታል። ማስረጃ ይዛ የጤና ባለሙያዎች ያቺ ሴት ድንግል ናት ብሎ ነው የሚያምኑት። በማህፀንም case ድንግልናዋ ቢጠፋ ሰርተፍኬት ታገኛለች። ከበድ ከበድ ባሉ ችግሮች እንጂ እንዲህ በቀላል ችግሮች ድንግልና እንደማይጠፋ ከሐኪሞች ጋር ያደረግነው ቃለ መጠይቅ አለን። አላህ ካለ እያረፍን እያረፍን እንፖስተዋለን። ወደ ሌላ ጥያቄ ከድንግል ውጡና እስቲ ሌላ ጥያቄ። ባል አግብታ የፈታች ሴት ሌላ ስታገባ ድንግል አይኖራትም። እንዴት ነው ኢማን ድንግል? ባል ያገባችው ሴት ድንግልናዋን ያስወሰደችው በሐላል ለባሏ ነው። እሷ ሴት እኮ ክብር አላት። የነቢያችን ሰለላሁ ዐለይሂ ወሰለም አብዛኛው ሚስቶቻቸውን ብንመለከት አግብተው የፈቱ ነበሩ። አግብታ የፈታች ሴት ከዚህ በፊትም ተናግረናል፣ ክብር ያላት ሴት ናት። አግብታ የፈታች ሴት ክብር አላት፣ ልትከበር ይገባል። የወንድ ድንግልና እንዴት ማወቅ ይቻላል? የወንድ ድንግልና አላህ ተባረከ ወተዓላ እንዳይታወቅ ያደረገበት የራሱ የሆነ ሂክማ አለው። የራሱ የሆነ ሂክማ አለው። እንዳይታወቅ ያደረገበት የራሱ የሆነ ሂክማ አለው። ስለዚህም አላህን ፈርቶ ራሱን መጠበቅ ነው ያለበት። ድንግልና በዝሙት ብቻ አይሄድም። የኔን ድንግልና የወሰደው የመዳም ስራ ነው ትላለች። ድንግልናሽ መወሰዱን በምን አረጋገጥሽ? እስቲ ድጋሚ መልሽልኝ። የአንቺ በመዳም ስራ ከሄደ በመዳም ስራ መሄዱን አሁን ላይ እንዴት ልታረጋግጪው ቻልሽ? ይህን ጥያቄ መልሽልኝ። ቀጣይ ትውልድ ጠቅላላ ድንግል መሆን አለባችሁ ኢንሻአላህ። በአላህ ፍቃድ ይሆናሉ። እኛም አላማችንም እሱ ነው። እንታገላለን እስከ መጨረሻ። ድንግልና ፈቲያ ጣሂር ድንግልና እንኳን እርግዝና እቃ በመሸከም ይወርዳል። እንግዲህ እኔም የሕክምና ባለሙያ አይደለሁም። ፈቲያም አንቺም የሕክምና ባለሙያ አይደለሽም። ሁለታችንን ሊያስታርቁ የሚችሉት የሕክምና ባለሙያዎች ናቸው። Interview አድርገናል። ቪዲዮም በምንለቅበት ሰዓት ሁለታችን እንታረቃለን። ስታስጠላ። ኧረ ሌላ ስለምንድን ነው ጉዳይ? በፈለጋችሁ ዙሪያ ጥያቄ ካላችሁ፣ በፈለጋችሁ ዙሪያ ጥያቄ ካላችሁ መጠየቅ ትችላላችሁ። ከግል ባህሪ አንስቶ ስለፈለጋችሁት ነገር። ኢልሃፍ አህመድ፣ እኔ በተፈጥሮ ድንግል የለኝም። እንዴት አረጋገሽ ድንግል አለመኖሩ? አዎ በስራ አይሄድም። ስንት ሴት እያተራመሱ በኋላ ድንግል ነው መፈለገው የሚሉ ወንዶች እነሱን ለምን አትናገሩ? ስንት ሴቶችን መጀመሪያ ተናግረን ሴቶች ራሳቸውን ከጠበቁ ወንዶች መቼም ብቻቸውን አይተራመሱም። እንዲህ መጀመሪያ ሴቶች ላይ ከተሰራ ሴቶችን ቢካሉ ወንዶች መቼም መቼም እንትን አይሉም። የምር በትዳር ማገናኘት። ረምዚ አንድ ጥያቄ አለኝ። ቅቤ ስንት ገባ? ቅቤ 250 ብር፣ 250 ብር እየሸጥን ነው። አሪፍ ቅቤ ነው። ማርም አለን 150 ብር። ቴምር ካርቶኑም አለን 640 ብር። ማዘዝ የምትፈልጉ በ0949 56 16 60 መጠቀም ትችላላችሁ። አሪፍ አሪፍ ነገሮችን እንይዛለን በአላህ ፍቃድ። ተምር መርሳ ትልካለህ? አዎ ልካለሁ። ስልክ ቁጥር እዚህ ላይ። እሺ። እኔ እኮ የሚያናዱኝ በስራ ምክንያት ሄደ የሚሉት ናቸው። እኔም የሚያናዱኝ አላምንክም ዶክተር፣ ያንተ ያጎት ልጅ አናግረ ቢሆንስ? ፈቲያ እስቲ አንቺ ዶክተሮችን አናግሪና ቪዲዮ ስጭን። እኔም ማናግራቸውን ዶክተሮች ካላመንሻቸው፣ ሲጀመር እነሱ የሙያ ስነ ምግባር አላቸው። የሙያ ስነ ምግባር አጉድለው ቢገኙ የሐሰት መረጃ ቢሰጡን በመንግስት ደረጃም ይጠየቃሉ። እነሱንም መክሰስ ትችያለሽ። ነገር ግን እስቲ አንቺ የምታምኛቸውን ዶክተሮች እንትን በያቸውና አምጪልን። ወሎ እናደርሳለን። ወንዶችማ ይገሉታል ፈርቶ ነው። ኮምቦልቻም እናደርሳለን። ወልቂጤ ሰው የለንም አናደርስም። ቁጥሬን 09 49 56 16 60። ወንድም የድንግልና ስታነሳ ይጠፋል። ማን ነው ያላችሁ? እኔ እንጃ። አንተ ቆይ ስራ የለህም እንዴ? አረ ስራ አለኝ። ማር እየሸኩ ነው፣ ቅቤ እየሸኩ ነው፣ ተምር እየሸኩ ነው። እንዴት ስራ የለኝም? እንደውም ብዙ ስራ ነው ያለኝ። ደቡብ ወዴት? ከኩታበር ሰው የለም። እሺ ተምር በራስ ትራንስፖርት ነው? አይ በራሴ አይደለም በራሳችሁ ነው። ቡታጀራ አላደርስም። ሌላ ጥያቄ እስቲ ከንግዱ ዓለም ውጡና ሌላ ጥያቄዎችን ጠይቁ። ለምን በሴቶች ብቻ ትኩረት ታደርጋለህ? ሴት የህብረተሰቡ ግማሽ አካል ስለሆነች ልበል። አንተ የምትፈልገው comment ነው። እኔ comment መች አጣሁ? አልሐምዱሊላህ ፌስቡክ ከከፈትኩ ጀምሮ comment አጥቼ አላውቅም። Comment ደግሞ ብር አይሆንም። ብር የሚሆነው ቂቤ፣ ማር፣ ቴምር ሲሸጥ ነው ብር የሚሆነው። Comment ብር አይሆንም። አፋር አለክም።
ስለምንድን ነው ወሬው? ጠቅላላ እንትን ነው። ስለፈለጋችሁት ነገር ጠይቁ። Comment ላይ ከመሳደብ እስቲ ስለፈለጋችሁት ነገር ጠይቁ፣ እዚህ እንመልስላችሁ። አቡ ሙስዓብ ወአለይኩም ሰላም ወራህመቱላህ። እሺ፣ ወሎ እናደርሳለን። በወሎ መስመር ወደ ሁሉም ቦታ እናደርሳለን። ችግር የለውም። ጥረት ጥሩ ቢሆንም ሐሳሳ የሆኑ ጉዳዮችን ከታላላቆች ሳትማከር አትፖስት፣ የፊትና ሰበብ አትሁን። ተማክረን አንማከር በምን ታውቃለህ? ለምን comment ላይ ቁጥር አትለጥፈውም? ለጥፌዋለሁ። ለመስጅድ ቴምር መግዛት እንፈልጋለን። ማን ያከፋፍልልናል? የሚያከፋፍሉ ተቋማት አሉ። ለምሳሌ በአፋቅ በኩል 09 የአፋቅ ስልኮች አሉ። የአፋቅ ስልኮችን ወደ በኋላ comment ላይ እናስቀምጣቸዋለን። አፋቅ ላይ መላክ ትችላላችሁ። በደረሰኝ ይቀበሏችኋል። ሳውዲ እያለ ጥሩ ሰው ነበር። ካሁን ምን ነክቶህ ነው? ምንም አልነካኝም። እኔ እንደውም ጥሩነት የጨመረ መስሎኛል። ምንም አልነካኝም። ጥያቄ አለኝ ጠይቂ። ትዳር ጠይቀኝ። እሺ፣ ጥያቄን አልመለስክልኝም። አብዲ ምን ነበር የጠየቅከው? ጥያቄ ጠይቁ። ያላችሁን ጥያቄ comment ላይ መሳደብ ምናምን ምናምን አይሰራም። እዚሁ መጠየቅ ነው። ወሬው ስለምንድን ነው? ወሬው ሁለገብ ነው። ተሳተፍ። ሚስትህ ቢክራ ነበረች? ይሄ ጥያቄ እስቲ ዛሬ ልመልስላችሁ። በተደጋጋሚ ስለ ሚስቴ ትጠይቁኛላችሁ። ወለዚ ኸለቀኒ ሚስቴን እስከ በንጽህናዋ ነው ያገኘኋት። በንጽህናዋ ንጹህ ሆና ነው ያገኘኋት። ወሊላሂ አልሐምድ። ለዚህም ነው ውድድ ማደርጋት። እንዴ ቢክራ ሳትሆን ባገኛት እንዴት ሆኖ ነው ሁቢ የሚል ቅጥል ስም የምሰጣት? ሁቢ ማለት የኔ ፍቅር፣ የኔ ወዳጅ፣ ውዴ፣ ፍቅሬ ማለት እኮ ነው። እንዴ ሌላ ወንድ ጋር ተዘላዝላ ብመጣ ይህን ስም ልሰጣት ይቅርና አብረንም አንቀጥልም ነበረ። ስለዚህ በንጽህናዋ ነው ያገኘኋት። ወሊላሂ አልሐምድ። በንጽህናዋም ስላገኘኋት ነው። ወላሂ ታሳሰኛለች። በጣም ነው የምወዳት። ወላሂ ውጭ ወጥቼ ቤት እስክገባ ሁሉ ትናፍቀኛለች። ለምን? ጥብቅ ሆና ስለመጣች ከኔ በፊት ማንም ስለማያውቃት ማለት ነው። የሚስትህን ስም ንገረን። የሚስቴ ስም ሁቢ ነው፣ ሌላ ስም የላትም። ሚስት ድንግል አላት ስም ይሁን እንዴ? አዎ ናት። በድንግልናዋ ነው ያገኘኋት፣ በንጽህናዋ ነው ያገኘኋት። ለዚህም ነው ሁቢ ያልኳት እያልኩሽ ነው። እነዚህ እዚህ እያለ ድንግል ድንግል ብለህ አታውቅም። አገር ከገባ ድንግል ድንግል አልክ። ድንግል ድንግል አገር ከገባ በኋላ እዛ እያለን ከምናየው ነባራዊ ሁኔታ ነው። እንኳን ደስ አለህ። በጣም ጥሩ ጎበዝ ነች። ስለ ካሚል ሸምሱ አሁንም ተናግረናል። ካሚል ሸምሱ ማስተባበል አለበት። እንደነዚህ አይነት የሆኑ ደነዝ ደነዝ ሰዎች ሲፖስቱ ፎቶ እየተከታተሉ ሲያነሱት ሊናገራቸውና ሊያስቆማቸው ይገባል። ሊጃጃሉበት አይገባም። በየፌስቡኩ እየለጠፉት። በረመዳን ወር ምን መስራት አስባችኋል? እኛ በረመዳን ወር በአላህ ፍቃድ ብዙ ስራዎች አስበናል። ያ ስራ ግን እዚህ መገለጹ ምንም ፋይዳ የለውም። ከስራዎቻችን መካከል ግን በተራዊ ሰበብ መስጊዳችን የሚመጡ በተራዊ ሰበብ አድርጎ መስጊድ መጥቶ ወደ ሌላ ቦታ የሚሄዱ አካባቢያችን ላይ ያሉ ሴቶችን የማጋለጥ፣ የመጠቆም፣ ለቤተሰብ የማስያዝ።